የሲዳማ ክልል ምክር ቤት አቶ ደስታ ሌንዳሞን የክልሉ ርዕሰ መስተዳድር አድርጎ መርጧል። አቶ ደስታ ሌዳሞ የክልሉ ርዕሰ መስተዳድር በመሆን ቃለ መሐላ ፈጽመዋል። በተጨማሪም የሲዳማ ክልል ምክር ቤት ባካሄደው ጉባኤ አቶ ዘነበ ዘርፉን የክልሉ ምክር ቤት አፈ ጉባኤ አድርጎ መርጧል። እንዲሁም የጠቅላይ ፍርድ ቤት ፕሬዚዳንት አቶ ደምሴ ዱላቻም እንዲሁም ምክትል ፕሬዚዳንትና አቶ ዲንጋሞ ዲዴን አድርጎ ሹሟል። ምክር ቤቱ የክልል ምክትል ፕሬዚዳንትና ትምህርት ቢሮ ኃላፊ አቶ በየነ ባራሳ እንዲሆኑ የቀረበለትን ሹመትም አጽድቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ ከሐዋሳ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ሚካኤል፣ እንዴት አመሸ? እስኪ የሲዳማ ክልል የመንግስት ምስረታ ውሎ ምን ይመስል ነበር?
መቅደስ አመሰግናለሁ። 190 ወንበር ያለው የሲዳማ ክልል ምክር ቤት ዛሬ የመንግስት ለመመስረት የሚያስችለውን ጉባኤ አካሂዶ መንግስት በይፋ መስርቷል ማለት ነው። እንግዲህ ምክር ቤቱ ዛሬ ለአንድ ቀን የነበረውን ውሎ አጠናቋል። በዚህ በአንድ ቀን ውሎ የተለያዩ አጀንዳዎችን ተመልክቶ ነበር። እንግዲህ በዋነኛነትም የምክር ቤቱን በዋነኛነት የሚመሩ አፈ ጉባኤ፣ ዋና አፈ ጉባኤና ምክትል አፈ ጉባኤ ሹመት ቀዳሚው ነበር። በዚህም እንግዲህ ወይዘሮ ፋንታዬ ከበደን የምክር ቤቱን ለሚቀጥሉት 5 ዓመታት በዋና አፈ ጉባኤነት እንዲመሩ ሰይሟቸዋል። እና እንግዲህ አፈ ጉባኤዋ በዚህ መድረክ ላይ ከተናገሯቸው ጉዳዮች መካከል አንዳንዶቹን ለማንሳት በዋነኛነት የህዝብ ተወካዮች የምክር ቤቶች እንግዲህ የሉዓላዊነት መገለጫዎች ናቸውና በህግ የተሰጣቸውን ኃላፊነት ግን በአግባቡ መወጣት አለባቸው የሚል ሀሳቦችን ሰንዝረዋል። በተለይም ደግሞ የሚሰጣቸውን በጀት ከማጽደቅ ባለፈ የአስፈጻሚ ተቋማት ላይ ጠንካራ ክትትል በማድረግ እርምት እንዲወስዱ ማድረግ ዋነኛ ተግባራቸው በመሆኑ በቀጣዮቹ ጊዜያቶች ግን ጠንካራ ስራዎችን በመስራት technical የሆኑ ወይም ደግሞ የሙያ ዘርፍ ያላቸው የምክር ቤት አባላትን በተደራጀ መንገድ በኮሚቴዎቹ በማደራጀት እንግዲህ ቋሚ ኮሚቴዎች አሉ በምክር ቤት ውስጥ የሚቋቋሙ ማለት ነው። እነዚህ ጠንካራ ስራዎችን በመስራት የህዝብ ተጠቃሚነትን ማረጋገጥ ላይ ትኩረት አድርጎ መስራት አለባቸው የሚሉ ሀሳቦችን አንስተዋል። እንደዚሁም ደግሞ በባለፉት ጊዜያቶች በክልሉ ሲከናወኑ የነበሩ የልማት ስራዎች ወይም ደግሞ በአፈጻጸም በተለያዩ ምክንያቶች የተስተጓጎሉ ጉዳዮችን በመለየት ጠንካራ ስራዎችን መስራት እንዲሰራ፣ አስፈጻሚዎችም ጠንካራ ስራዎችን እንዲሰሩ ማድረግ ይኖርባቸዋል የሚል ሀሳቦችን አንስተዋል። ሌላው ደግሞ እንግዲህ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ዛሬ የክልሉ ርዕሰ መስተዳድር ሆነው በምክር ቤቱ ተሰይመዋል። እንግዲህ አሸናፊው ብልጽግና ፓርቲ እጩ አድርጎ ያቀረባቸው እሷቸው ነው። በምክር ቤቱም በሙሉ ድምፅ ተቀባይነት አግኝቷል። እንግዲህ አቶ ደስታ በዋነኛነት ካነሷቸው ጉዳዮች መካከል የመረጠንን ሕዝብ እንግዲህ በልማት በመልካም አስተዳደር መካስ ይኖርብናል የሚሉ ሀሳቦች አንስተዋል። የተደራረቡ በርካታ በባለፉት ዓመታት የተደራረቡ ችግሮች አሉ። እነዚህን እየፈቱ በሂደት የህዝቡን ተጠቃሚነት ማረጋገጥ ይገባል የሚሉ ጉዳይ አንስተዋል። እንደዚሁም ደግሞ ሰላምና ጸጥታም የሲዳማ ክልል ውስጥ በማረጋገጥ በባለፉት ጊዜያቶች ጠንካራ ስራዎች መስራት ተችሏል። ነገር ግን በቀጣይም ደግሞ ይሄንን ማጎልበትና የህዝብ ለህዝብ ትስስር ኢትዮጵያን በተለያዩ አካባቢዎች የሚነሱ ችግሮች፣ ግጭቶች የሁሉም የጋራ ችግር በመሆኑ የህዝቦችን ግንኙነት ማጠናከርና በየአካባቢ የሚፈጠሩ ችግሮችን ደግሞ በተቀናጀ መንገድ መፍታት የክልሉ መንግስት ሌላኛው ትኩረት እንደሚሆን አንስተዋል። ድህነት ቅነሳም እንዲሁ ዋነኛው ጉዳይ እንደሆነ ተናግረዋል። ሌላው ደግሞ የዲሞክራሲ ተቋማት ግንባታ በባለፉት ጊዜያቶች የዲሞክራሲ ተቋማት ራሳቸውን ችለው እንዲሄዱ በባለፉት የለውጥ ጊዜያቶች ጥረቶች ተደርገው ለውጦች መታየት ጀምረዋል በተቋማት። እነዚህ ደግሞ በአገልግሎት ሰጪ ተቋማት ላይም ተቋማት ጠንካራና ገለልተኛ ሆነው ስራቸውን እንዲያከናውኑ ለማስቻል ሪፎርሞችን ጭምር እስከ ማድረግ የክልሉ መንግስት እንዳለው አቶ ደስታ ገልጸዋል። እንግዲህ ከዚህ ባለፈም ርዕሰ መስተዳድሩ ለ16 አስፈጻሚ ተቋማትን በኃላፊነት የሚመሩ ተሿሚዎችን ኃላፊዎችን አቅርበው ምክር ቤቱ 16ቱንም በሙሉ ድምፅ አጽድቆ እንግዲህ ጉባኤው ተጠናቋል። እንግዲህ በዚህ ጉባኤ ላይ የአዳዲስ የምክር ቤት አባላትን ለማናገር ሞክሬ ነበር። ካነሷቸው ጉዳዮች መካከል እንግዲህ የምክር ቤት አባላት እንደ ከዚህ ቀደሙ ሳይሆን ሀሳቦች በስፋት ተነስተው ለሕዝብና ለሀገር የሚጠቅሙ ጉዳዮች በደንብ ተንሸራሽረው የሚወሰዱበት፣ እንደዚሁም ደግሞ ከዚህ ቀደም እንደነበረው በፖለቲካ ሴራ ምክር ቤቶች ታስረው ስራዎቻቸውን ወይም ደግሞ ተስተካክሎ ይመጣላቸውን ነገር ተቀብለው ብቻ የሚፈጽሙ ወይም ደግሞ በይሉኝታ ነገሮችን ዝም ብለው የሚያልፉበት ጊዜ አይሆንም። ምክንያቱም መንግስትም አሁን ያለው መንግስትም እንደነዚህ አይነት ጉዳዮችን የሚቀበል ባለመሆኑ ይበልጥ የተሻሉ ስራዎችን በመስራት ለመረጠን ህዝብ የተሻሉ አገልግሎቶችን ለመስጠት የሚያስችሉ ስራዎችን ማከናወን የምንችልበት ጊዜ ላይ እንገኛለን ብለዋልና እንግዲህ አጠቃላይ ምክር ቤቱ የዛሬ ውለው ይህን ይመስል ነበር።
ሚካኤል ገዙ ከሐዋሳ በቀጥታ መስመራችን ገብተህ ለሰጠህን መረጃ እናመሰግናለን። መልካም ቀን።